ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁላችሁም በያላችሁበት ሰላማችሁ ይብዛልኝ። ወደ ቻናሌ ተከታታዮች ቤተሰቦቼ ማለት ነው። እንዲሁም ደግሞ የኖላዊ ድራማ ወዳጆች ተመልካቾች፣ በዛሬው ቀን እንግዲህ ትልቅ ደስታና በጣም ደስ የሚል part ነበረ ማለት ነው። በጣም ነው እኔ ደስ ያለኝ። እንግዲህ የሀና ወዳጆች እንዲሁም ደግሞ የኖላዊ ድራማ ተከታታዮች እንኳን ደስ አላችሁ። የዛሬው ቀን በጣም ደስ የሚል ነበር። ብዙ አስተማሪና ብዙ አዝናኝ ቁም ነገሮች ያገኘንበት part ነበረ የዛሬው ክፍል ማለት ነው። እንግዲህ ውድና የቻናሌ ቤተሰቦች እንግዲህ የዛሬው ቀን ለሀና ትልቅ ድል ይዞላት የመጣውና እንዲሁም ደግሞ ወይዘሮ ሜላትን ከነበረችበት ደረጃ እንግዲህ ያወረደበት ቀን ነው ማለት ነው። በጣም ነው ደስ ያለኝ እውነት ጊዜ ምን አይነት ዳኛ እንደሆነ ሁላችንም የተመለከትንበት part ነው ማለት ነው። እንግዲህ ወይዘሮ ሜላት አይደለም ሀኒ እግር ስር ልትቀመጥ ይቅርና አይኗን እንኳን ማየት የማትፈልግ ሴት ሆና ነበረ። እንግዲህ ለትንሽ ጊዜ ሀናን ማየት ወይንም ደግሞ የሀናን ስም ራሱ መስማት እስከ መጥላት ድረስ ደርሳ ነበረ ወይዘሮ ሜላት። እንግዲህ በዛሬው ቀን ግን ጉልበቷ ላይ ተንበርክካ ስትለምናት አይተናል ማለት ነው። እሱም እንግዲህ ምንድን ነው የምናሴ መታመም ነው። በዛሬው ቀን ብዙ ያየንበት ነገር አለ። እሱ ምንድን ነው? አንደኛ የምናሴ መታመም ነው። ሁለተኛ ደግሞ በዛሬው ቀን እርግብ ትልቅ ፋውል ሰርታለች ማለት ነው። የምናሴ መታመም አስመልክቶ እንግዲህ ሀና የመጨረሻውን ሕክምና ለማድረግ እንዲሁም ደግሞ ምንም አይነት አማራጭ እንደሌላቸው ሲገባቸው ሀናን እግሯ ላይ ወድቀው እንግዲህ ለመለመን ተገደዋል ማለት ነው። እነ ወይዘሮ ሜላት እንግዲህ እሷ በሄደችበት ጊዜ ምናሴ በጣም መድኃኒቱ ቀላል ሆኖና ግን የመጣው ዶክተር የእሱን ህመም እንዴት እንዳላወቀው እየተናገረች ነበር ሀና። መድኃኒቱንም ሰላም ገዝታ እንድትመጣ በወረቀት ጽፋ ከሰጠቻት በኋላ የሞቅ ውሃ እንደምትፈልግ ከተናገረች በኋላ እንግዲህ አቶ መስፍን አንቺ ቁጭ በይ፣ አንቺ ማነሽ ውሃ እንጭለት በማለት እንግዲህ እርግብ ልጄ ናት ተብሎ በዲኤንኤን የተረጋገጠችውን እርግብ ስሟን ሁሉ እስከ መርሳት ደርሶ እንግዲህ አንቺ ማነሽ ብሏታል ማለት ነው። አቶ መስፍን እንግዲህ ሂጂና ውሃውን አንጭላት እሷ እዚህ ትሁን በማለት ሲናገራትም እኔ እኮ ሰራተኛ አይደለሁም በማለት እንግዲህ እርግብ እውነተኛ ልጅ እንዳልሆነች በዛሬው ቀን ገልጻለች ማለት ነው። ምክንያቱም የሰው ልጅ በዚህ አይነት ሁኔታ ውስጥ ሆኖ እንግዲህ ሰራተኛ ነው አሰሪ ነው መባባሉ ብዙም አስፈላጊ አልነበረም እና እርግብ እውነትም ወንድሜ ንቃልኝ፣ ወንድሜ በጣም ነው ያሳዘንከኝ፣ ነቅተህ እህቴ በለኝ እያለች እያስመሰለች እንደሆነ እንግዲህ ሁሉም ሰው እዛ ጋር ባኗል ማለት ነው። በዛን ሰዓትም እንግዲህ ወይዘሮ ሜላት ለመጨረሻ ጊዜ ዝምታዋን ሰብራለች ማለት ነው። እንዴት እንደዚህ ትያለሽ? በዛሬው ቀን እንደዚህ ተጨንቀን እያየሽን እንዴት ሰራተኛ ትያለሽ? ሄደሽ ውሃውን አንጭልኝ በማለት ለመጀመሪያ ጊዜ እንግዲህ እርግብን ገላምጣታለች ማለት ነው። በሌላ መንገድ እንግዲህ አባትየው የሀኒ አባት አቶ ኖላዊ እንግዲህ ድነው ከሕክምና ድነው እንግዲህ ወደ ደሴ ሄደዋል። ወደ ደሴ የሚሄዱበት ምክንያት እንግዲህ በህመማቸው ከጎኗቸው የነበሩ፣ በጭንቀታቸው ሲጨነቁ፣ በሀዘናቸው አብረው ሲያዝኑ፣ እንዲሁም ደግሞ በጸሎትም በዱዓም ሲያስቧቸው የነበሩ የደሴ ህዝብን እንግዲህ እንደዳኑና ጤናቸው እንደተመለሰ ለመናገር ሄደዋል ማለት ነው። ሲሄዱም እንግዲህ ሀና እኔ ካንተ ጋር አልቀርም ትናፍቀኛለህ በማለት በጣም ብዙ ነገር እያለች ነበረ። አባትየውም እንግዲህ አሳምነዋት ትተዋት ሄደዋል ማለት ነው። እንግዲህ ይሄ የሚያሳየው የኛ ሀገር ህዝብ በጸሎትም ሆነ በዱዓ እንዴት እንደሚተሳሰብ፣ አንዱ ለአንዱ እንዴት እንደሚያዝን፣ እንዲሁም ደግሞ እንደዚህ ሆነን መኖር እንዳለብን ነው ያሳዩን ማለት ነው አቶ ኖላዊ። በመቀጠልም እንግዲህ ወይዘሮ ባዩሽ በአሁኑ ሰዓት በጣም ጭንቅ ውስጥ ትገኛለች። ምክንያቱም መስቀሉን የሰረቀው እንዲሁም ደግሞ ሰርቀህ አምጣ ያለው ልጅ ታውቋል ማለት ነው። በአሁን ጊዜ እናሴር እየተከታተሉት ይገኛሉ። እናሴር እየተከታተሉት ሲገኙ ባወቀች ጊዜ እንግዲህ ወይዘሮ ባዩሽ የወገድ እሱ ልጅ ኖሮ ምንም አይጠቅምም፣ ጭራሽ ያጋልጠናል በማለት እንግዲህ ጭካኔ በተሞላ አንደበት ተናግራለች። ከአሁን በፊት እንግዲህ እንዳያችሁም በዛሬው ቀን አሴርና ተምቹ እንግዲህ ልጁን አግኝተውታል። አግኝተውም ማንነቱን አውቀው ያው አምልጧቸው ሄዷል ማለት ነው። እየተከታተሉትም በሁለተኛ ይዘውት ነበረ። አሁንም ለማምለጥ ችሏል። ግን ባላወቁት መንገድ እንዲሁም ደግሞ ምንም ሊገባቸው ባልቻለ ሁኔታ ልጁ በጥይት ተመቷል ማለት ነው። እንግዲህ ልጁ ይሞታል አይሞትም የሚለውን ደግሞ እናንተ ሀሳብ አስተያየታችሁን ጻፉ። እንደኔ ግን ልጁ ባይሞት ባይነኝ። ምክንያቱም ልጁ ከሞተ የሀናን እውነታ አሁንም የሚራዘም ይሆናል ማለት ነው። ግን ልጁ ካልሞተ ከዚህ ወዲያ ምንም አይመጣብኝም ብሎ እውነቱን ሊያወጣ ይችላል ብዬ አምናለሁ። ሁለተኛ ደግሞ እናሴር ልጁ እዛ ጋር ወድቆ እያዩት ግዴታ ጥለውት መሮጥ አልነበረባቸውም ማለት ነው። ያው ወደ ሕግ አካል አመልክተው ልጁ ቶሎ ተነስቶ ሕክምና ቢያደርግ እውነታውን ይዞት አይሄድም ብዬ ባይነኝ ማለት ነው። በሌላ መንገድ ደግሞ ያው ባዩሽ በጣም ተጨንቃለች። ምክንያቱም ባዩሽና እርግብን እንግዲህ በተደጋጋሚ ጊዜ አብረው ሲሄዱ አሴርም ሆነ ሀና በተደጋጋሚ አይተዋታል ማለት ነው። እንግዲህ መጀመሪያም አቶ ኖላዊ ከደሴ ሲመጡ ስለሳቸው ምንነት በደንብ ያጠናች ናትና ይህም እንግዲህ ሌላ መጠርጠሪያ መንገድ ወደ እሷ ያመለክታል ማለት ነው። ያው እንግዲህ እርግብም ካሁን በፊት ገንዘብ እንደጠየቀች ሁላችንም የምናውቀው ነገር ነው። እንግዲህ በአሁን ሰዓት ሀና ወደዛ ቤት ስለተመለሰች ምናልባት የእርግብ ገንዘብ መሰጠትና እንዲሁም ደግሞ የአቶ መስፍንና የወይዘሮ ሜላት ፍቺ ትንሽ ወደ ኋላ ይላል ብዬ አስባለሁ። ምክንያቱም ሀና ወደዛ ቤት ተመለሰች ማለት ሀና የምታመጣቸው ሀሳቦች በጣም እውነትና እንዲሁም ደግሞ ቁም ነገር አዘል ስለሆኑ እንግዲህ በሌላ መንገድ ይህንን ፍቺ ሊያራዝሙት እንዲችሉ ልታደርግ ትችላለች። በዛ ላይም ደግሞ አቶ መስፍን መልሶ ይችን ልጅ በስነ ስርዓት አስተዳደጓን እንዲሁም ደግሞ ከየት እንደተገኘች እውነታውን ጠይቆ በራሱ መንገድ እውነቱን ይፈልጋል ብዬ አምናለሁኝ። እናንተም የራሳችሁን ሀሳብ አስተያየት ጻፉ። እንግዲህ ምናሴም በነቃ ሰዓት እንግዲህ ምን ሊወስን እንደሚችል ሁላችንም የምናውቀው ነገር ነው። ከአሁን በኋላ ሀና ከኛ መራቅ የለባትም ብሎ የሚወስን ይመስለኛል። እንግዲህ ሀና ከነሱ ጋር ኖረች ማለት ደግሞ ያው እንደሚታወቀው እርግብና ሀና ማለት አይጥና ድመት ሆነዋል በአሁኑ ሰዓት። እርግብ ሁሌም ስለምተነኩላት እንግዲህ ሀና እውነታው ይውጣል በማለት በድጋሚ ሌላ ጸብ ይነሳል ብዬ አስባለሁ። በዚህ መሀል እንግዲህ እውነታው የሚገኝ ይመስለኛል። ሰላም በአሁኑ ሰዓት እንግዲህ ሰላምና እርግብም በጣም እየተጣሉና ሁሌም እየተገለማመጡ ነው የሚገኙት ማለት ነው። እርግብ ደግሞ በሌላ በኩል የምናሴን አስተዋይና ቁም ነገረኛ ልጅ መሆኑን ስታውቅ ምን አለበት አክስቴ ያደረገችው ሴራ ሁሉም ነገር ቀርቶብኝ አንተ እውነተኛ ወንድሜ ብትሆን ምን አይነት መታደል ነው፣ ሰላምና ሀና እንዴት ታድለዋል እያለች እንግዲህ የምናሴን መልካምነት እያወራች ነበረ ማለት ነው። እንግዲህ የዛሬው ክፍል በጣም የሚያስደስት ክፍል ነው። ምክንያቱም በትንሹ የሀና እውነታ ይወጣል ብዬ አስባለሁ። ግን ትንሽ ያው የሚያስፈራው የዛሬው ክፍል የመስቀሉን የወሰደው ልጅ መመታት ነው። እሱ ባይሞት ባይነኝ። እንግዲህ ይሄ የኔ ሀሳብ አስተያየት ነው። ሁላችሁም ሀሳብ አስተያየታችሁን ጻፉ ማለት ነው። በሌላ በኩል ደግሞ ወይዘሮ ሜላት እንግዲህ በአሁኑ ሰዓት በጣም እየተወዛገበች ትገኛለች። ምክንያቱም ሁሉም ሰው ጥፋተኛ እያደረጋት ነው። ሁሉም ሰው እንግዲህ አንቺ ምን ሆነሻል ሲሏት ራሱ ለሰው መልካም መልስ እየመለሰች አይደለም። እንግዲህ ቆም ብላ ካስተዋለች ምናልባት ሰውን የመረዳት አቅሙ ሊኖራት ይችላል ብዬ አስባለሁ። እንግዲህ እርግብም ገንዘቡን ከተሰጠች በኋላ ይነቃባታል ወይስ ገንዘቡን ሳትሰጥ የሚለው የሁላችንም ፍርሃት ነው ማለት ነው። ግን ሀና ከገባች እንደምንም እነ ወይዘሮ ሜላትን ታድናለች ብዬ አስባለሁ። እንግዲህ ወይዘሮ ሀና ለዚህ ቤት በጣም ትልቅ ባለውለታ ነች። ከአሁን በፊት ሰላም እንዳያችሁት ውጭ ላይ ወጥታ አጭሳ ጠጥታ በቃ ልክ እንደ ጎረምሳ ቤቷን ረስታ የምትመጣ ልጅ ነበረች ማለት ነው። ትምህርቷን ሁሉ ትታ አላማዋን ትታ በጣም የብቸኝነት ስሜት የሚሰማት እናት የለኝም እናቴ በቃ የጠፋችው ልጅ ብቻ ነው የምትፈልገው፣ እኔን አትፈልገኝም፣ ሁሌም ሀሴት ሀሴት ነው የምትለኝ፣ እኔ ከእኔ እናት የሌለው ይሻላል። እንዲሁም ደግሞ ሀና እናት የለኝም ስትል አንቺ ታድለሻል፣ እኔ አንቺ እኮ የምታፍሪበት እናት የለሽም፣ የምትኮሪበት አባት እንጂ ምንም ነገር ሊያስፈራሽ አይችልም። በጣም መኩራት አለብሽ። እኔ እኮ በእናቴ በጣም ነው የማፍረው እያለች እንግዲህ በጣም እየተበሳጨች እየተናገረች ነበረ። እንግዲህ ይህ ሁሉ አስተካክላ ሀና እናት ሜላትና ወይዘሮ ሜላትና ሰላም ወደ ሰላም እንዲመጡ እንዲሁም ደግሞ የምናሴ የልጅነት ህመሙ ተስተካክሎ ጤናማ ልጅ እንዲሆን ያደረገች ልጅ ነበረች። በዛሬውም ዕለት እንግዲህ ዶክተር ሁሉ ተጠርቶ ብዙ ምርመራ ተደርጎለት እንግዲህ ይነቃል ተብሎ እስከ 2 ቀን ድረስ ሳይነቃ የቆየው ምናሴ እንግዲህ ሀና በሽታውን አግኝታለት መድኃኒት አዛለታለች ማለት ነው። ሀና እንግዲህ ለዚህ ቤት ያልዋለችው ውለታ የለም። ሰላምን በህይወት እስከ ማቆየት ድረስ እንዲሁም ደግሞ ምናሴን። ወይዘሮ ሜላት እንግዲህ በልጆቼ የመጣ ዓለምን አጠፋለሁ፣ ለእኔ ልጆቼ ዓለሞቼ ናቸው ትላለች ማለት ነው። እንግዲህ እንደዚህም ባለች ጊዜ ሰላም ሀና ከዓለም በላይ ናት በማለት መልሳለች። እውነቷን ነው፣ ሀና ከዓለምን በላይ ናት። ምክንያቱም የሰላምንም ሆነ የምናሴን በህይወት እንዲቆዩ ያደረገችው እሷ ናትና ማለት ነው። አንዳንድ ጊዜ ሰዎች ትንንሽ ናቸው ብለው የሚያደርጉልን ነገሮች የህይወታችን መሰረቶች ሊሆኑ ይችላሉ። ግን እነኛ ሰዎች ቀለል አድርገው ስላደረጉልን እንዲሁም ውለታቸውን ቀለል አድርገን እናስበውና የሰዎቹን ዋጋ እናሳጣቸዋለን ማለት ነው። ግን የእነኛ ሰዎች ዋጋ የሚገባን ከስራችን ሲሄዱ እንዲሁም ደግሞ ያ ያደረጉልን ነገር ተበላሽቶት እንደገና የሚያደርግልን ሰው ስናጣ ነው ማለት ነው። እና ሀናም እንግዲህ በዛሬው ቀን ያንን ነገር ነው ያደረገችው። ሀና እንግዲህ መልካምነቷ በጣም ከልክ ያለፈና በጣም የሚያስገርም፣ ትዕግስቷ በጣም የሚያስደስት ነው። ወይዘሮ ሜላት በአሁን ሰዓት አይደለም ሀና አይደለም ወይዘሮ ሜላትን ለማየት ይቅርና አይደለም ቤቷ ለመሄድ ለማየት ራሱ ታስፈራታለች። ፈርታ ነው ራሱ የቀረችው ማለት ነው። እሷ ግን ጉልበቷ ላይ ተደፍታ ይቅርታ ስትጠይቃት አረ በጣም እንደዚህ ማድረግ የለብሽም፣ ይቅርታ ማለት ካለብኝ እኔ ነኝ በማለት እንግዲህ ሀና አሁንም ያው በትህትናዋን ገልጣለች ማለት ነው። ግን አሴር ዛሬ በጣም ትልቅ ነገር ነው የተናገረው ለሀና ለወይዘሮ ሜላት። አንቺ ነበርሽ እንዴ father ሕክምናውን መሀል ላይ ደርሰው ያቆምሽባቸው? አየሽ አደለ በሚወዱት ሰው መፈተን በጣም ትልቅ ነው። እኛ አባታችን እንዲሞት ሕክምናውን ጀምረሽ መሀል ላይ አቁመሽብን እንደዚህ አንቺ የተጨነቅሽው ነበር እኛም የተጨነቅነው እያለ ሁሉንም ነገር እንግዲህ አየሽ አይደል በሚወዱት ሰው መጣብሽ፣ አንቺም ልጅሽ ይድናል ግን ትምህርት ነው የተማርሽው እያለ እንግዲህ የመጽሐፍም ቃል እያነሳ ነግሯታል ማለት ነው። በሁኔታውም እንግዲህ ሰላም እውነት ነው ይናገር እያለች እውነታውን ሰላም እየደገፈች ነበረ ማለት ነው። እንግዲህ ወይዘሮ ሜላት ይህ ሁሉ ከደረሰባት በኋላ ትንሽ የምትነቃ ይመስለኛል ማለት ነው። እንግዲህ የዛሬው ድራማ በጣም ነው ደስ የሚለው፣ በጣም ነው የወደድኩት። እየገባችሁ subscribe አድርጓቸው፣ እኔንም ሀሳብ አስተያየታችሁን ጻፉልኝ፣ አበረታቱኝ። Subscribe፣ like፣ share አድርጉልኝ። ስለምታበረታቱኝ በጣም ነው የማመሰግነው በእውነት ከጎኔ ስላላችሁ እኔም በርትቼ እሰራለሁ ማለት ነው። ስለምታበረታቱኝ በጣም ነው የማመሰግነው፣ የምሬን ነው። እግዚአብሔር ይስጥልኝ። ሀገራችን ኢትዮጵያን ፈጣሪ ይጠብቅልን bye።